እኔ በወሰንኩት ውሳኔ ደግሞ ማንም ሰው አይመለከተው።
ስለዚህ ማውራት አትፈልግም ማለት ነው?
ስለ እኔና ስለ ፍቅር ከሆነ አዎ።
ስለ አንተና ስለ አደይስ ማውራት እችላለሁ?
ስለ እኔና ስለ እሷ ምን?
አደይን ታፈቅራት ነበር። ቆይ እንዴት በአንድ ልትተዋት ቻልክ?
አደይን እየከፈልኩ ያለሁት መስዋዕትነት አልገባትም። በመሀል ደግሞ እየተጎዳው መጣሁ። አደይን ብቻዬን ነው ማፈቅራት። ገባ?
እሺ ከባርኮት ጋር በምን ተጣላችሁ?
ቆይ ላይ ያወጣጣኝ ነው። ይኸውልህ በጣም የማወቅ ጉጉት ካደረብህ ራሱን ጠይቀው። እሺ?
እሺ ይቅርታ ዴቭ። ያው አንተና ባርኪ ስለተደባበራችሁ ለምን አላስታርቃቸውም ብዬ ነው እንደዛ የተናገርኩት። ካስደበርኩ በጣም ይቅርታ።
ችግር የለውም ኤላ፣ መቼስ ትረዳኛለህ። እኔ ጥሩ ስሜት ላይ አይደለም ያለሁት።
እረዳለሁ።
በቃ ከዚህ በላይ መቆየት ያለብኝ አይመስለኝም። እኔ ልሂድ። አመሰግናለሁ።
ልሸኛ?
አይ አያስፈልግም።
ባርኮት፣ ቤዛ እዚህ ቤት ውስጥ ተመልሳ እንድትኖር እንዴት ትፈቅድላታለህ? እርግጠኛ ነህ? አንተ እዚህ እንድትጠብቅህ አልነገርካትም? ወይኔ ፍቅር ተጫወተችብኝ። ባርኮት ፈቅዶልኛል፣ እሱ እስኪመጣ ድረስ እዚህ ነው የምቆየው ብላ እኮ ነው የገባችው። እሺ እንኳን ነገርከኝ። በቃ እኔ መወሰን ያለብኝን ነገር ወስናለሁ። ቻው። እሺ ባርኮት።
አንቺ ቤዛ በቃ የትም እየዞርሽ መጨረሻ።
ምን ነው ፈለግሽ?
አዎ ፈለግኩሽ። እዚህ ፍቅርና ዴቭ ፍቅር ይሰራሉ። አንቺ የትም ዞር ያለሽ አይደለ? ቆይ እንደዚህ ነበር የተባባልነው።
ሊዱ አትጩይብኝ፣ ራሴን አሞኛል።
ውይ መታመም አይደለም ለምን ድብና አትይም? ቆይ እኔን እያታለልሽኝ ነው።
ቆይ ምን ብዬ ነው አንቺ ማታልሽ? ምሰሚኝ ከሆነ ስሚኝ፣ ካልሆነ ደግሞ ዞር በይልኝ። እሺ?
እንዴ መገፍተር! ጭራሽ እኔን ገፈተርሽ። ቆይ ባልሰራልሽ። እሺ
አንቺ ቆይ መቼ ነው ከውሸት የምትወጪው?
እስቲ ዛሬ እንኳን ተኛ፣ አሞኛል።
ኧረ እባክሽ አሞሻል እንዴ ለካ አንቺ ውሻ። ቆይ እኔን ነው የምታታልኝ?
ቆይ አንቺ ምንድነው ችግርሽ? ከእኔ ምንድን ነው የምትፈልጊው?
ምን እየሆናችሁ ነው እዚህ ቤት ያላችሁ ሰዎች? እንዴ ቤዛ ምን እያደረግሽ ነው? ቤዛ ልገያት ነው እንዴ ልጅቷን?
አዎ እገላታለሁ። አንቺም ቢሆን አፍሽን ማዘጊ ከሆነ ምላስሽን ነው የምቆርጥልሽ።
ቤዛ
ችም ብሎ አይደል?
ደግሞ ባርኮት ምን ልሁን ብሎ ነው አደይን የሚያስጨንቃት? ዴቭ አትሳሳት፣ ባርኮት አደይን አይፈልጋትም።
እሱን ለእኔ አትነግሪኝም? እሺ ፍቅር።
እሺ አሁን እሺ በለኝና የኔ ፍቅር ቤዛን ከዚህ ቤት አስወጣት።
ለምንድን ነው ማስወጣት ፍቅር? ቤዛ ምን አጠፋች? ቤዛ እኮ ያጠፋችው ነገር የለም። ስለዚህ ከዚህ መውጣት የለባትም ማለት ነው። ላጠፋችው ጥፋት ደግሞ ይቅርታ ጠይቃለች።
አሁን ይቅርታ ምናምን ባለችው ነገር አትመናት ዴቭ። ቤዛ እዚህ ቤት ውስጥ ኖረች ማለት የእኛን ህይወት ነው የምታመሰቃቅለው።
ተይ ፍቅር፣ እንደሱ አትበይ። ቤዛ ባርኮትን ፈልጋ ነው የመጣችው። ከእኛ ጋር ምንም የሚያገናኛት ነገር የለም።
አትሳሳት ዴቭ። ቤዛ ዞራ ዞራ እኛ ጋር መምጣቱ አይቀርም።
ተይ ፍቅር፣ የራስሽን ህይወት ኑሪ እሺ። ቤዛ የራሷ ጉዳይ። ባርኮት ሲመጣ እንደፈለገ ያድርጋት።
ያንን ሁሉ ውሸት ወንድሜን ከዋሸችው በኋላ ተመልሳ እዚህ ቤት ውስጥ መኖሩ አልተዋጠልኝም።
ፍቅር እባክሽ በቃ ተጠራጣሪ አትሁኝ እሺ። በቃ ተይ አትርሸት።
እሺ በቃ ዴቭ፣ አንተ ካልከኝ ምንም የማላደርገው ነገር እንደሌለ ታውቃለህ አይደል?
ቆይ ፍቅር፣ እኔና አንቺ አንድ ላይ ሆነን ማለት የግድ አንድ ላይ ነው የምንውለው ማለት ነው?
የኔ እናንተ ፍቅር እኮ ከሰዎች ለየት ያለ ስለሆነ ነው።
ምኑ ነው ደግሞ የተለየ?
ዴቭዬ፣ እኔም አንተም በጣም አብረን የምንሄድ ጥንዶች ነን። ለዛ ነው አብረን የምንውለው።
ይቅርታ ፍቅር፣ እኔ ደግሞ ከአንቺ ጋር ቀኑን ሙሉ መዋል አልፈልግም።
ለምን? እኔ ግን ከአንተ ጋር አብሬ ውዬ ባድር እራሱ አይሰለቸኝም።
እሷ አንቺ ነሽ ፍቅር፣ እኔ ደግሞ እንደሱ አላስብም። የራሴ የምለው ጊዜ ያስፈልገኛል። እሺ በቃ እኔ ስፈልግሽ ራሴ እመጣለሁ።
የምርህን ነው ዴቭ?
አዎ ፍቅር፣ ይህን ስላልኩሽ በጣም ይቅርታ።
ብቻዬን መሆን ስላለብኝ ግን ከክፍሌ ውጪ።
እሺ በቃ እወጣለሁ። አንተ አትናደድብኝ።
እሺ።
አታይሽም ወይ ሊዱ? አንቺ ምን ሆነሽ ነው? ያምሻል እንዴ?
አታካብጂ እባክሽ። ቤዛ የት እንዳለች ታውቂያለሽ?
እኔ አሁን የቤዛ ጠባቂ መስልሻለሁ ስታይኝ? ሲጀመር ሰው ባጣሽ ቁጥር እየመጣሽ አትጨቅጭቂኝ እኔን።
አትንጫጪ። ምንድን ነው ለሰው ክብር የሚባል ነገር የለሽም እንዴ? ለምንድን ነው የማታከብሪ?
ውይ ማን ስለሆንሽ ነው እንዳከብርሽ የፈለግሽው? እባክሽ።
የወንድምሽ ሚስት ስለሆንኩ ለእኔ የሚገባኝን ክብር ትሰጭኛለሽ። ሰማሽ?
ውይ አልሰማሁሽም። በቃ አሁን አትጨቃጨቀኝ፣ ከክፍሌ ውልቅ በይልኝ።
እኔን ውጪ! ስርዓት የሚባል ነገር የለሽም? ቆይ ለምንድን ነው የምነገርሽን የማትሰሚ?
ኡፍ ይሄ ዴቭ ነው አይደል እንደዚህ ጭምልቅ ያደረገሽ? ዴቭ ዴቭ ናቺ ሚስትህን ይዘልኝ ውጣ።
አፍሽን አትክፈቺ ሊዱ። ወደድሽም ጠላሽም ከዚህ በኋላ ቤተሰብ ነን። አብረን መሆኑን ከአሁኑ ብትለምጁ ይሻልሻል።
አታስቢ ወንድሜ ለጊዜው ነው እንጂ አይፈልግሽም። አንቺን ወቂው።
ምን ማለት ነው ደግሞ እሱ?
እንግዲህ እኔ ነገርኩሽ፣ ካልገባሽ ደግሞ ዴቭ ያስረዳሻል። ሂጂ ውጪ አሁን ከዚህ ክፍል ውጪ ያልኩሽ እኮ አትሰሚም እንዴ?
እንጂ ዝም እንግዳ
ሰላም ነህ ሄላ?
እዚህ ምን ልትሰሪ መጣሽ?
ሳላስፈቅድ ቤት ስለመጣሁ በጣም ይቅርታ ይለይ። ነገር ግን አይምሮ እረፍት ማግኘት አለበት። አንተና ለሊን ይቅርታ ለመጠየቅ ነበር የመጣሁት።
እየበርሽን ነው? ቆይ አንቺ ልጅ ትንሽ እንኳን እፍረት የለብሽም? ያን ሁሉ ነገር ካደረግሽ በኋላ እንደዛ ካታለልሽኝ በኋላ ይቅርታ ነው ልጠይቃችሁ የመጣው ስትይ ምንም አይሰማሽም?
አውቃለሁ በጣም በድያለሁ። ነገር ግን አሁን ምንም ፍለጋ አይደለም የመጣሁት፣ ይቅርታ ለማለት ብቻ ነው።
እሺ ይቅርታ አድርጌልሻለሁ።
አመሰግናለሁ።
ቆይ ቆይ ቆይ፣ እንዴ ወዴት ነው? ይቅርታ ብቻ እኮ ነው ያልሽው።
አዎ ብያለሁ
እኮ። አሁን ይቅርታ አድርጌልሻለሁ አልኩሽ። ስለዚህ ትንሽ ከቆየሽ ሀሳቤን ነው የምቀይረው። ቤዛ፣ ድጋሚ ይቅርታ እንኳን ልትጠይቂኝ ወደ ቤት ተመልሰሽ እንዳትመጪ። አሁን ከቤቴ ውጪልኝ።
ታዲያ ይቅርታ ማድረግ እኮ እንደዚህ አይደለም የለው።
ስለ ይቅርታ አንቺ ልታስተምሪ ነው። በጣም ነው የምትገርሚው ቤዛ። ሁሉም ነገር ተነክቶብሻል። ድጋሚ አታታልኝም።
ከባርኪ በላይ አንተ ይቅርታ ታደርግልኛለህ ብዬ ተማምኜ ነበር የመጣሁት
እኮ። አሁንም እኮ አላሳፈርኩሽም። ይቅርታ አድርጌልሻለሁ አልኩሽ። ስለዚህ አሁን ምንም የቀረን ነገር የለም። ከቤቴ ውጪ።
እሺ አልመጣም።
ቀልደኛ። የሰበሰብሽው ገንዘብ ሲያልቅልሽ ደግሞ ተመልሰሽ መጣሽ። ሌባ።
እንዴት ነህ?
አሉ። እንዴት ነሽ ለሊ?
አለሁልህ ዴቭ፣ ደህና ነኝ። ኤላይስ ደውዬልህ ስልክ አታነሳም። ለማንኛውም ቤት እጠብቃለሁ ብለዋል።
እሺ፣ እኔም ወደዛ ለመሄድ እያሰብኩ ነበር። በቃ ልብስ ልቀይርና ልሂድ። ደግሞ እንዳይደብርሽ አደይ አለች። እሺ።
ኧረ አይደብረኝም። እሺ ዴቭ።
መጣሁ ፍቅር።
ደግሞ አንቺ ምን ልትሰሪ መጣሽ?
አደይን ፈልጌ ነው የመጣሁት። መቼስ አንቺን ፈልጌ አይደልሽ።